ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like ና share መሳያ እንዳይረሳ ያልኩኝ ወደ ዜናዎችም የማመራም ይሆናል። ከሀገር ውስጥ ወደ አገኟቸው መረጃዎች ሳመራ የአማኑኤል ገብረ ሚካኤልን ጉዳይ አስቀድማለሁ። ከመቀሌ 70 እንደርታ እንዲሁም ባለፈው ዓመት ከፈረሰኞቹ ጋር የሊጉን ዋንጫ ማሳካት የቻለው አማኑኤል ገብረ ሚካኤል ወደ ታንዛኒያ ካመሩ የፈረሰኞቹ ስብስብ ጋር ያልሄደው በውሉ ምክንያት ሲሆን አሁንም ንግግር እያደረገ የሚገኘው ከደቡብ አፍሪካ አራት ክለቦች ጋር እንደሆነም ተነገረ። ነገር ግን ተጫዋች ወደ ፋሲል ከነማ የሚባለው ነገር የመሳካት እድሉ እጅግ ጠባብ ሲሆን የውጭ እድሎች ንግግር የማይሳካለት ከሆነ ፊርማው የሚያኖረው ለቅዱስ ጊዮርጊስ ብቻ ነው። ክለቡ መጀመሪያ ላይ ከተጫዋቹ ጋር ንግግር አድርጎ በዚያ ዙሪያ ያወሩበት ሲሆን አማኑኤል ገብረ ሚካኤል ቀድሞውኑ ለማስፈረም ስምምነት አድርገው ነበር። ታዲያ ልጁ ይህንን የሚቀበለው ከውጭ እድሎች ካልተሳኩለት ብቻ እንደሆነና እና አብነትን ጨምሮም ተስማምቷል ማለት ነው። የውጭ ጉዳዮች ከምን ደረሱ የሚለውን ተከትዬ እንግዲህ የማደርሳችሁ ይሆናል ከዚህ በኋላ ባለው ነገር ማለት ነው። እንግዲህ በዚህ ሰዓት የአማኑኤል ገብረ ሚካኤል ክለብ አልባ ሆኖ ነው የሚገኘው ማለት ነው። በእርግጥ የውጭ እድሎቹን የማይሳካለት ከሆነ ግን ከአጼዎቹ ይልቅ ወደ ቀድሞ ቤቱ ቅዱስ ጊዮርጊስ እዛው ውሉን ማራዘሙ ላይ ይመለሳል ተብሎ ነው የሚታሰበው በብዙሃኖች ዘንድ ቅድሚያ የሚሰጠው ወይም ደግሞ እንደተገመተው ከሆነ ማለት ነው። በለንደን ስታዲየም ዌስትሃምን የገጠሙት የአምናው የፕሪሚየር ሊግ ሻምፒዮኖቹ ማንቸስተር ሲቲ 2-0 በሆነ ውጤት ዌስትሃም ዩናይትድን አሸንፏል። ለሲቲዝኖቹ አዲሱ ፈራሚ ኤርሊንግ ሃላንድ የፍጹም ቅጣት ምትና በጨዋታ ሁለቱንም ግቦች አስቆጥሯል። የ22 ዓመቱ አጥቂ ሃላንድ ባለፈው 12 የክለብና የብሔራዊ ቡድን ጨዋታዎች 13ኛ ግቡም ሆኖ ተመዝግቦለታል። እና ዌስትሃም በፕሪሚየር ሊጉ የመክፈቻ መርሃ ግብር አራት ጊዜ ሲገናኙ ሲቲዎች በድምሩ 13 ጊዜ አስቆጥረው ማሸነፍ ችሏል። ሲቲ በቀጣይ ሳምንት ቅዳሜ አዲስ አዳጊ ቦርንማውዝ ጋር የሁለተኛ ሳምንት መርሃ ግብራቸውን ያከናውናሉ። በሌላው ጨዋታው እዛው የማንቸስተሩ ከተማ ተወካይ ማንቸስተር ዩናይትድ በብራይተን በኦልድትራፎርድ 2-1 በሆነ ውጤት ተሸንፈዋል። ግሮስ የብራይተን ሁለት ግቦች ከመረብ ሲያሳርፍ ማካሊስተር ለማንቸስተር ዩናይትድ ያስቆጥረውን በ own goal በራሱ ላይ ኳስና መረብን አገናኝቷል ማለት ነው። ማንቸስተር ዩናይትድ የዛሬ ሳምንት የሊጉ ሁለተኛ ሳምንት ጨዋታውን ምሽት 1 ሰዓት ከ30 ላይ ከብሬንፎርድ ጋር ሲል ጨዋታውን የሚያከናውን ይሆናል ማለት ነው። እንግዲህ በተያያዘ ዜና የአውሮፓ ታላላቅ ሊጎች በሳምንት መጨረሻ መካሄዳቸውን ሲጀምሩ የእንግሊዝ፣ ጀርመንና ፈረንሳይ ሊግ ጨዋታዎች በቀዳሚነት ይጠቀሳሉ። ፒኤስጂ ከወዲሁ የደረጃ ሰንጠረዡ መሪነት ላይ ሲቀመጥ የሊዮኔል ሜሲ ግሩም ጎሎች ክሌርሞንትን በሰፊ ግብ እንዲያሸንፉም ረድቷቸዋል። በሱፐር ካፕ የፍጻሜ መርሃ ግብር ሮብ ሪያል ማድሪድን የሚገጥመው ኢንትራክት ፍራንክፈርት በአምናው ሻምፒዮን ባየር ሙኒክ ባልተጠበቀ መልኩ በሰፊ የግብ ልዩነት ሽንፈት አስተናግዷል። በሳምንቱ ስድስት ጎሎች ያስቆጠረው የባየር ሙኒክ ከወዲሁ ቡንደስሊጋውን እየመራ ይገኛል። ተወዳጁ የእንግሊዝ ፕሪሚየር ሊግ በመጀመሪያ ሳምንት ውጤቶቹ ተጠባቂዎቹ ሊቨርፑልና ማንቸስተር ዩናይትድ ሙሉ 3 ነጥብ ማግኘት ሳይችሉም ቀርቷል። የአንቶኒዮ ኮንቴው ቶተንሃም ሊጉን እየመሩ ሲገኙ ቦርንማውዝና አርሴናል ከ1 እስከ 3 ደረጃ ያሉት ተቀምጧል። በሁለተኛ ሳምንት መርሃ ግብር ቼልሲ ከቶተንሃም የሚያደርጉት ጨዋታ ከወዲሁ ተጠባቂነትን አግኝቷል። በመጪው ሳምንት የላሊጋ ውድድሮች መካሄዳቸውን ይጀምራሉ ማለት ነው። እንግዲህ በትናንትናው ዕለት በጃም ጋምፐር ዋንጫ 6-0 በሆነ ውጤት ተሚን ፑማስን ማሸነፉ ይታወሳል ባርሴሎናዎች። በዚህም የጆዋን ጋምፐርን ዋንጫን ማሳካት ችሏል። ሌላ ዜና ሪያል ማድሪድ ከተጫዋቹ ጋር መለያየቱ ተገለጸ። የላሊጋው ክለብ ሪያል ማድሪድ ከስፔናዊ አማካኝ ስፍራ ተጫዋች ኢስኮ አልካሴር ጋር መለያየቱ ተገለጸ። ኢስኮ ለቀጣዮቹ 2 ዓመታት በሌላኛው የላሊጋው ክለብ ተሳታፊ ሲቪያ ለመጫወት ከስምምነት ላይ መድረሱ ይፋ ሆኗል። ኢስኮ ከሪያል ማድሪድ ጋር ያለውን ኮንትራት በማጠናቀቅ በነፃ ዝውውር ነው ወደ ሲቪያ ያቀናው። ሲቪያዎች ከማንቸስተር ዩናይትድ አሌክስ ቴሌስን በውሰት ካስፈረሙ በኋላ ቀጣይ ፈራሚያቸው ኢስኮ አልካሴር ሆኗል ማለት ነው። ስፔናዊ አማካኝ። አርጀንቲናው የፒኤስጂ ኮከብ ሊዮኔል ሜሲ በአዲሱ አሰልጣኝ ክሪስቶፈር ጋልቲየር ስር ጥሩ ጅማሩን በፈረንሳይ ሊግ እያደረገ ይገኛል። ሊዮኔል ሜሲ ለሀገርና ለክለቡ ባለፉት ስድስት መርሃ ግብሮች ባደረጋቸው ጨዋታዎች በ14 ግቦች ላይ ቀጥተኛ ተሳትፎ አድርጓል። ሊዮኔል ሜሲ 10 ግቦችን በተጋጣሚዎች ላይ ሲያስቆጥር አራት ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል ማለት ነው። በዚህም እንግዲህ የቀደመውን በባርሴሎና ቤት የምናውቀው ሊዮን በዚህ አሰልጣኝ ክሪስቶፈር ጋልቲየር ስር እንደገና የምናገኘው ይመስላል ተብሎ ብዙሃኖቹ ከወዲሁ ከጅምሩ ፍንጭ እየሰጡ ይገኛሉ ማለት ነው። በተያያዘ ዜናም እንግዲህ ምናልባት ሊዮኔል ሜሲ ባርሴሎና ጋር ንግግር እንደጀመረና በ2023 ኮንትራቱ ሲጠናቀቅ ወደ ባርሴሎና ተመልሶ ከሜጀር ሊግ ሶከር ከማምራት ይልቅ ወደ ባርሴሎና ተመልሶ ጫማውንም በባርሴሎና መስቀል እንደሚፈልግም አንዳንድ የወጡ መረጃዎች ያመላክታሉ። እንግዲህ ቀጣይ ዓመት ደርሶ ሊዮኔል ሜሲ ውሳኔው ምን ይሆናል የሚለው ከወዲሁ ይጠበቃል። በእርግጥ ግን ከዚሁ በላይ ሊዮኔል ሜሲ በዚህ ዓመት የሚያሳየው እጅግ ድንቅ የሆነ performance ካሁኑ ከመጀመሪያው ሳምንት ጀምሮ ፍንጭ እንደሰጠ ነው ያየነው። አርሴናል ተጨማሪ ተጫዋች ማስፈረም ይፈልጋሉ። መድፈኞቹ የባየር ሌቨርኩሰን የመስመር ተጫዋች ፈረንሳዊውን ሙሳ ዲያቢን ወደ ክለባቸው ማምጣት እንደሚፈልጉም ተገልጸ። ራፊኒያን በባርሴሎና የተነጠቁ ዜናዎችን መመልከት እንደጀመሩ ሲገለጽ የ23 ዓመቱ ዲያቢ ተቀዳሚ ምርጫቸው እንደሆነም ታውቋል። የክለቡ የበላይ ኃላፊ ኤዱ ጋስፐር የተጫዋቹ የረጅም ጊዜ ፈላጊ መሆናቸውና በቡድኑ ውስጥ ደካማ እንቅስቃሴ እያሳየ የሚገኘው ኒኮላስ ፔፔን ለመተካት ዲያቢ ትክክለኛ ተጫዋች እንደሆነም እንደሚያምኑም ተናግሯል። ዲያቢ በባየር ሌቨርኩሰን ያሳየው ጥሩ እንቅስቃሴ ተከትሎ ፈላጊ ክለቦች ቢበራከቱም ክለቡ ተጫዋቹን በዚህ ክረምት መልቀቅ እንደማይፈልግም አሳውቋል። በዚህም ምክንያት ምናልባት ዲያቢ በዚህ ክረምት ወደ አርሴናል ለሚያደርግ የሚችለው ዝውውር እንቅፋት ሊገጥመው እንደሚችልም ተያይዞ መረጃዎቹ ተዘግቧል ማለት ነው። እንግዲህ አርሴናሎች በጣም ከዚህ ከምናውቀው አርሴናል በዚህ የዝውውር መስኮት እጅግ እጅግ ንቁ የሆነ ተሳትፎን በማድረግም የተሳተፉ ነው የሚገኙት። አሁን ላይ ደግሞ የኒኮላስ ፔፔ መዳከምና መጥፎ የሆነ አቋምን በማሳየቱ ምክንያት ለእሱ ምትክ ይሆን ዘንድ የባየር ሌቨርኩሰኑን ሙሳ ዲያቢ ለማስፈረም እየሰሩ ነው የሚገኙት። ምናልባት ግን በዚህ ክረምት የማስፈረማቸው እድል እጅግ የጠበበ ይመስላል። አርቢ ላይፕዚግ ቤንጃሚን ሴስኮን ለክረምቱ 2023 ለማስፈረም ተቃረበ። አርቢ ሳልዝበርግ በዚህ የዝውውር ወቅት የቀረበውን ሀሳብ ውድቅ አድርጎታል። ሲሴኮ ለአንድ ተጨማሪ ዓመት ቆየቱ ደስተኛ ነው። ላይፕዚግ አሁን ሲሶኮን በ2023 ለመቀላቀል ውሉን በመጨረስ ላይ ነው። በዚህም ሳምንት ዝውውሩ ሊጨርስ ይችላል ሲል ፋብሪዚዮ ሮማኖ በመረጃ ይዟታል። በቼልሲ፣ ሪያል ማድሪድ እና ማንቸስተር ዩናይትድ በጥብቅ የሚፈለገው ይህ የአርቢ ሳልዝበርጉ አጥቂ ቤንጃሚን ሴስኮ የ19 ዓመቱ ታዳጊ አጥቂ ማለት ነው። እንግዲህ በሳልዝበርግና በአርቢ ላይፕዚግ መካከል ያላቸው የእህት ኩባንያዎች በመሆናቸው አማካኝነት እንግዲህ ከሌሎች ትላልቅ ክለቦች ቅድሚያ ለአርቢ ላይፕዚግ በመስጠት አርቢ ሳልዝበርጎች ቀጣዩ ማረፊያው አርቢ ላይፕዚግ እንዲሆን እጅግ እጅግ ከፍተኛ ሚና ተጫውቷል ተብሎም ነው እንግዲህ አንዳንድ መረጃዎች የሚያሳዩት። ኤሲ ሚላን የዝውውር መስኮቱ ከመጠናቀቁ በፊት የቶተንሃም ሆትስፐሩን ወጣት ተጫዋች ፔፕ ማታሳርን ለማስፈረም ጥረት እያደረጉ መሆኑ ተዘገበ። ማታሳር በአንቶኒዮ ኮንቴ ቅድመ ውድድር ዝግጅት ጨዋታ ላይ ተጫውቶ የነበረ ቢሆንም ነገር ግን ቅዳሜ ከሳውዝሃምፕተን ጋር በፕሪሚየር ሊጉ መክፈቻ ላይ በቡድን ውስጥም አልነበረም። ኤሲ ሚላን ተጫዋቻቸው ሳንድሮ ቶናሊ ከቪሴንዛ ጋር በነበራቸው ወዳጅነት ጨዋታ ላይ ጉዳት ከደረሰበት በኋላ ሴኔጋላዊውን አማካኝ ማታር ሳርን ለማስፈረም ንግግር እንደጀመሩም ነው የተዘገበው። የባርሴሎና ደጋፊዎች ማርቲን ብራንትዌይት ላይ ተቃውሟቸውን አሰምቷል። ዴንማርካዊ የባርሴሎና አጥቂ ማርቲን ብራንትዌይት በክለቡ ሽያጭ ዝርዝር ውስጥ ቢገኝም ከብሉ ግራናዎቹ ጋር ምንም አይነት ትብብር እያደረገ አይደለም። ይህም ደጋፊዎቹን አስቆጥቷል። እንደ ማርካ ዘገባ ትናንትና ምሽት ከተደረገው ጨዋታ በፊት ባርሴሎና ተጫዋቾቹን በኑ ካምፕ ሲያስተዋውቅ ማርቲን ብራንትዌይት ስም ተጠርቶ ተጫዋቹ ወደ ሜዳ ሲገባ የባርሴሎና ደጋፊዎች ተጫዋቹ ላይ በመጮህ ተቃውሟቸውን አሳይቷል። ማርቲን ብራንትዌይት በባርሴሎና የሽያጭ ዝርዝር ውስጥ ቢገኝም ከዚህ ክለብ ለመውጣት ምንም አይነት ሙከራ አላደረገም። እናም የኮንትራቱ መቋረጥ እስካሁንም አልተቀበለውም። በዚህ ምክንያት ነው ደጋፊዎች ተቃውሟቸውን ሊያሰሙ የተገደዱበት። ኡራጌው አጥቂ በአውሮፓ እግር ኳስን ለመቀጠል አቅዷል። ከክለብ ነፃ የሆነው ኤዲሰን ካቫኒ ወደ ቦካ ጁኒየርስ ለመዘዋወር ፈቃደኛ አልሆነም። በሚቀጥሉት የውድድር ዘመን በአውሮፓ ለመጫወትም አቅዷል። ከ2 ቀን በፊት ቦካ ጁኒየርስ ይህን ተጫዋች ለማስፈረም ለኤዲሰን ካቫኒ ጥያቄ አቅርቦ ነገር ግን ካቫኒ ቅድሚያ የሚሰጠው በአውሮፓ መጫወትን እንደሆነና ወደ ደቡብ አሜሪካ የመመለስ ፍላጎት እንደሌለውም አሳወቀ። ከዚህም በተጨማሪ የቤተሰብ ምክንያት ኤል ማታዶርን ወደ ቦካ ጁኒየርስ እንዳይቀላቀልም አድርጎታል። የካቫኒና የቤተሰብ ህልም ወደ ላሊጋ ክለቦች የሚሄድና በስፔን ውስጥ አዲስ የውድድር ዘመን ማግኘት ነው። የካቫኒ ዕጣ ፈንታ ወዴት እንደሚያመራም ወደፊት የሚታወቅ ይሆናል። አሎንሶ ቼልሲን ልቀቁኝ ማለቱ ተገለጸ። አሰልጣኝ ቶማስ ቱሄል ማርከስ አሎንሶን በራሱ ጥያቄ መሰረት ከትላንትናው የጨዋታ የቡድን ስብስብ ውጪ እንዳደረጉትም ገልጿል። ቱሄል ኤቨርተንን ካሸነፈበት ጨዋታ በኋላ ስለ 31 ዓመቱ ስፔናዊ የግራ መስመር ተመላላሽ አሎንሶ ተጠይቆ ምላሽ ሲሰጡ አሎንሶ መልቀቅ እንደሚፈልግ ነግሮኛል፣ እናም ተስማምተናል ሲልም ተናግሯል። በዚህም ሁኔታ ውስጥ እሱ የቡድኑ አካል አድርገን ወደ ጨዋታ መጓዝ ትርጉም አይሰጥም፣ ስለዚህ ትክክለኛው ውሳኔ ወስነናል ሲሉም ተደምጧል። ባርሴሎና ተጫዋቹን በጥብቅ እንደሚፈልገው ሲታወቅ ማርኮ አሎንሶ የዣቪን ስብስብ ለማቀላቀል ከፍተኛ ፍላጎት አለው። እዛው ቼልሲ ቤት ሳንወጣ ጀርመናዊ የቼልሲ የፊት መስመር አጥቂ ቲሞ ቨርነር ወደ ቀድሞ ክለቡ አርቢ ላይፕዚግ ሊመለስ መሆኑ ተዘገበ። ከ22 ከ2 ዓመት በፊት ከጀርመኑ ክለብ ወደ ለንደን ያቀናው ወርነር የታሰበውን ያህል ግልጋሎት መስጠት አለመቻሉን ተከትሎ ክለቡ ሊለያይ እንደሆነም ታወቀ። ቼልሲ የ26 ዓመቱን ተጫዋች በውሰት ይሰጣል የሚሉ ዜናዎች በስፋት ቢወጡም ሰማያዊዎቹ ከተጫዋቹ ጋር ያላቸውን ቆይታ በዚሁ እንዲጠናቀቅ መፈለጋቸውም ተገልጿል። ቼልሲ ወርነርን በቋሚነት ዝውውር ክለቡ እንዲለቅ መፍቀዳቸውና ተጫዋቹ ወደ ቀድሞ ክለቡ መመለስ ምርጫው እንደሆነም ታውቋል። ከአንድ ወር በፊት ሌፕዚግና ተጫዋቹ በግል ጉዳዮች ዙሪያ ስምምነት ላይ መድረሳቸው ሲነገር በዚህ ሳምንት ውስጥም ቲሞ ቨርነር ቀድሞ መድመቅ ወደ ቻለበት ቡንደስሊጋ ያምራል ተብሎም ይታሰባል። እዛው ቼልሲ ቤት ሳንወጣ ቼልሲ ለዌስሌ ፎፎና የዝውውር ጥያቄ ወደ 85 ከፍ ለማድረግ ተዘጋጅቷል። ይህም የምንጊዜም ውዱ የመሃል ተከላካይ ያደርገዋል። ቶማስ ቱሄል ትንሽ ተጫዋችና ልምድ የሌላቸው ተጫዋቾች ለኋላ መስመሩ ማምጣት እንደሚፈልጉም ተናግሯል። በተጨማሪም ቼልሲዎች የቀድሞ የአርሴናል ካፒቴን ፒየር ኤምሪክ ኦባሜያንግን ለማስፈረም ተስፋ እንዳልቆረጡም ተናግሯል። ተጫዋቹ በባርሴሎና ለቦታው ለመታገል ከፍተኛ ፍላጎት እንዳለውም እየተነገረ ይገኛል። በዚሁ ዜና ማለት ነው ባርሴሎናዎች ከሁለቱ አጥቂያቸው ማለትም ከፒየር ኤምሪክ ኦባሜያንግና ከሜምፊስ ዴፓይ በዚህ የዝውውር መስኮት አንዳቸው እንዲለቁ ይፈልጋሉ። ማን ይለቃል የሚለው ግን እስካሁን ድረስ የታወቀ ነገር የለም። ተጫዋቹ ቼልሲ መልቀቅ እንደሚፈልግ ከገለጸበት በኋላ የፕሪሚየር ሊጉ ክለቦች ሳውዛምፕተንና ሌስተር ሲቲ ካሉም ሁድሰን ኦዶይን ለማስፈረም ያሳዩት የመጀመሪያ ፍላጎት ያሳዩ የመጀመሪያ ክለቦች ናቸው። ዘጋርዲያን እንደዘገበው ቀበሮዎቹና ቅዱሳኖቹ ሁለቱም ክለቦች የተጫዋቹን ሁኔታ እየተከታተሉም ነው። የ21 ዓመቱ እንግሊዛዊ international ቅዳሜ በመክፈቻው በኤቨርተን ጨዋታ ላይ በሰማያዎቹ ስብስብ ውስጥ አልተካተተም። ካሉም ሁድሰን ኦዶይ በህዳር ወር ለሚደረገው የዓለም ዋንጫ ላይ ለመሳተፍ በቂ የመጫወቻ ጊዜ የሚያገኝበትንም ይፈልጋል። የሌስተር ሲቲ አቅርቦት በተለይም ለቼልሲ ትኩረት ሊሰጠው ይችላል። ዊስሊ ፎፎናን ለማስፈረም ኦዴን የዝውውሩ ሊጠቀምበት ይችላልም ተብሎ ተዘግቧል። ቼልሲ ቤት ላለው መረጃ የመጨረሻውን ሳቀርብላችሁ የኤድዋርዶ ሜንዲ ተወካዮች አዲስ ኮንትራት ለማስፈረም ከቼልሲ ጋር እየተነጋገሩ ነው ተባለ። ስካይ ስፖርት እንደገለጸው ድርድሩ ተጀምሯል። ነገር ግን በሴኔጋላዊ ተጫዋች ፍላጎትና በክለቡ መካከል ክፍተት እንዳለም ተዘገበ። የ30 ዓመቱ ተጫዋች እንደ አውሮፓውያን አቆጣጠር በ2020 ከሬንስ ከመጣ በኋላ ከሰማያዎቹ ጋር ወሳኝ ተጫዋች መካከል አንዱ መሆኑን አስመስክሯል። ሜንዲ ክለቡን ሲለቅ የ5 ዓመት ኮንትራት መፈራረሙም ሲቀላቀል ማለት ነው፣ ይቅርታ፣ ሲቀላቀል የ5 ዓመት ኮንትራት መፈራረሙም ይታወቃል። ወደ ማንቸስተር ዩናይትድ ቤት ሳመራ ክርስቲያኖ ሮናልዶ ወደ ገላታሳራይ። የቱርኩ ክለብ ገላታሳራይ ፖርቹጋላዊውን ኮከብ ክርስቲያኖ ሮናልዶ ለማስፈረም ለተጫዋቹ ጥያቄ አቅርበው እንደነበረም ተገለጸ። ክርስቲያኖ ሮናልዶ ከዩናይትድ ጋር እንደሚለያይ መፈለጉ ማሳወቁን ተከትሎ የተለያዩ የአውሮፓ ክለቦች ፍላጎት ማሳየታቸውም የሚታወስ ነው። ክርስቲያኖ ሮናልዶ ከገላታሳራይ የቀረበለትን ጥያቄ ውድቅ ሲያደርግ በምላሹም ገላታሳራይ ታላቅ ክለብ ሆኖ፣ ይቅርታ፣ ጋላታሳራይ በምላሹም ጋላታሳራይ ታላቅ ክለብ ነው፣ ሆኖም ግን በአውሮፓ ሻምፒዮንስ ሊግ ላይ በማይሳተፍ ቡድን አልቀላቀልም በማለቱም ሀሳብ መስጠቱም ተዘግቧል። አድሪያን ራቢዮት ወደ ማንቸስተር ዩናይትድ። ማንቸስተር ዩናይትድ የጁቬንቱስን አማካኝ አድሪያን ራቢዮትን ማስፈረም ይፈልጋሉ። ዩናይትዶች ፍሬንኪ ዲዮንግን ከባርሴሎና ለማስወጣት ክረምቱን ሲሞክሩ ቆይተዋል። ነገር ግን ተጫዋቹን ዝውውሩን ለማድረግ ፈቃደኛ አልሆነም። ነገር ግን እንደ ዘ አትሌቲክስ ዘገባ ዩናይትድ አሁንም ዲዮንግ ለማስፈረም ይሞክራሉ። በተጨማሪም ቀያይ ሰይጣኖቹ ራቢዮትን ለማስፈረም እየሰሩ ነው ተባለ። ራቢዮት በቱሪን ኮንትራቱ ሊጠናቀቅ 12 ወራት የቀረው ሲሆንም ጁቬንቱስ ተጫዋቹን በነጻ ዝውውር እንዳያጣው ገንዘብ ለማግኘት ሊወስኑ ይችላሉ። በዚህም ሁኔታ የቀድሞ የፓሪስ ሴን ጀርመን ኮከብ አሁን ላይ ዩናይትድ ተቀዳሚው አማራጭ ሆኖ ብቅ ብሏል። በ2019 ጁቬንቱስን ከመቀላቀሉ በፊት ከፒኤስጂ ጋር አምስት የሊግ ዋንጫዎችን ያሳካው ራቢዮት ለቢያንኮነሪዎቹ በተሰለፈባቸው 129 ጨዋታዎች ስድስት ግቦችን ከመረብ አሳርፏል። ኤሪክ ቴንሃግ የዝውውር መስኮቱን በ September 1 መዘጋት አሁንም የማጥቃት አማራጫቸው ማከር ይፈልጋሉ። ክርስቲያኖ ሮናልዶ በዚህ ክረምት መጀመሪያ መልቀቅ እንደሚፈልግ ለክለቡ ከተናገረ በኋላ በኮንትራቱ የመጨረሻ ዓመት የመቆየት እድሉ እየጨመረ ቢመጣም በወደፊት ላይ ያለው ግምት ግን አሁንም አለ። በአትሌቲክስ በወጣው አስገራሚ ዘገባ ቀያይ ሰይጣኖቹ አርናቶቪችን ወደ ፕሪሚየር ሊጉ ለመመለስ ሲሞክሩ በ6.7 ሚሊዮን ዩሮ የዝውውር ጥያቄም አቅርበዋል። ሆኖም ስካይ ስፖርት እንደዘገበው ለ33 ዓመቱ አጥቂ ያቀረቡትን ጥያቄ በቦሎኛ ውድቅ ተደረገ። የአርናቶቪች ወንድምና ወኪል የሆነው ዳንኤል ለተጫዋቹ የዝውውር ጥያቄ እንደቀረበ ገልጿል። ነገር ግን ክለብ እንደሆነ ለማረጋገጥ ፈቃደኛ አልሆነም። አርናቶቪች በሐምሌ 2019 መድሾች ለቆ ለሻንጋይ ፖርተን ክለብ ከተቀላቀለ በፊት በ184 የእንግሊዝ ፕሪሚየር ሊግ ጨዋታዎች በስቶክ ሲቲ እና ዌስትሃም ተጫውቶ 43 ግቦችን ብቻ ከመረብ አሳርፏል። አርናቶቪች ከዚህ ቀደም ከቴንሃግና ከማንቸስተር ዩናይትድ ረዳቱ አሰልጣኙ ስቲቭ ማክላረን ጋር ሰርቷል። ማክላረን አሰልጣኝ በነበረ ጊዜ ኤሪክ ቴንሃግ በኔዘርላንድ ኤፍሲ ትዌንቴ ረዳት አሰልጣኝም ነበረ። አጥቂው ወደ ኦልድትራፎርድ የመሄድ ፍላጎት ስላለው ከቦሎኛ ለመውጣት ክለቡን ሊያስገድድ ይችላልም ተብሎ ይዘገባል። እንግዲህ ማንቸስተር ዩናይትድ በመጨረሻ አማራጭ የማጣት ያህል ይመስላል። እንግዲህ ማርኮ አርናቶቪች እና አድሪያን ራቢዮትን ከትናንትናው ሽንፈት በኋላ ለደጋፊዎቹ ማስተዛዘኛ የሚሆን ይፋ የሆነ ነገር ባይታወቅም ግን ለማስፈረም ወስነው ተንቀሳቀሱ የሚገኙት። በቅርቡ እነዚህ ሁለት ተጫዋች ዝውውርም ይፋ እንደሚሆንም ይጠበቃል። በመጨረሻም ባርሴሎናና ፍሬንኪ ዲዮንግ እያስፈራሩ ይገኛሉ። ባርሴሎና በገዛ ተጫዋቹ ፍሬንኪ ዲዮንግ ላይ ሕጋዊ እርምጃ እንደሚወስድም እየዛተ ነው ተብሏል። ባርሴሎና የማንቸስተር ዩናይትድ የዝውውር ኢላማ የሆነውን ፍሬንኪ ዲዮንግን ደሞዝ እንዲቀንስ ለማድረግ በመሞከሩ ላይ ሕጋዊ እርምጃ እንደሚወስድም አስፈራርተዋል። በዚህ ክረምትም ወደ ማንቸስተር ዩናይትድ ለመዘዋወሩ በእጅጉ ሲያያዝ የነበረው የ22 ዓመቱ ሆላንዳዊ አማካኝ ከባርሳ ጋር ያለውን ወቅታዊ ውል ውዝግብ አስነስቷል። ምክንያቱም የካታሎኑ ክለብ አመራሮች በኮንትራቱ ውስጥ የወንጀል ማስረጃዎች እንዳለው በመግለጻቸው ነው። የአትሌቲክሱ ዴቪድ ኦርታኒያስ በትዊተር ገጹ ላይ እንደገለጸው ባርሴሎና በ July 15 ለፍሬንኪ ዲዮንግ ከዚህ ቀደም በነበረው ቦርድ በተሰጠው ውል ዙሪያ የወንጀል ማስረጃ እንዳላቸውም ገልጿል። ባርሴሎና ለዲዮንግ በጻፈው ደብዳቤ በጥቅምት 20 ቀን 2020 በፈጸመው የኮንትራት ማደሻ ላይ የወንጀል ድርጊት የሚያሳይ ማስረጃ እንዳለም ገልጿል። ባርሴሎና ስምምነቱን እንዲሰርዝና ወደ ቀድሞ ውሉ እንዲመለስም ጠይቋል ይለናል። እንግዲህ የባርሴሎናና የፍሬንኪ ዲዮንግ ጉዳይ አሁንም አወዛጋቢነቱና በእንቆቅልሽነቱ እንግዲህ ቀጥሏል። ምን ይፈጠራል? ከ September 1 ማለትም የዝውውር መስኮቱ እስከሚዘጋበት ድረስ ያለው ሁኔታ እስካለው ቀን ድረስ የፍሬንኪ ዲዮንግና የማንቸስተር የባርሴሎና መጨረሻ ምን ይሆናል የሚለው እጅግ በጉጉት እያጓጓ ነው የሚገኘው። ቼልሲዎችም ደግሞ ማንቸስተር ዩናይትዶችን ለመፎካከር የፍሬንኪ ዲዮንግን ባርሴሎና እስካለበትም ገንዘብ ጭምር ለመክፈል እንዳሰቡ ነው አንዳንድ መረጃዎች የሚያሳዩት። ማንቸስተር ዩናይትድ ወይስ ቼልሲ ወይስ ባርሴሎና ይቀጥላል? አብረን የምንመለከት ይሆናል። ለዛሬ ያዘጋጁላችሁ ለቴ ስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። Bye bye።